አፋር ድረስ ያለውን በ2 ወር ውስጥ እንጨርሳለን ብለን ነው የጀመርነው። ነገር ግን ጉዳቱ የተወሰነ አካባቢ ላይ ብቻ በመሆኑ ያንን ጉዳት ሰርቶ ለማጠናቀቅ እስከ 2 ሳምንት ባለ ጊዜ ውስጥ ነው ሙሉ የሰው ኃይላችንን እዚህ መስመር ላይ አድርገናል። ስለዚህ አሁን በተቻለ መጠን ደግሞ እስከ አፋር ድረስ ሲሰራ የነበረውን team፣ እስከ ኮምቦልቻ ሲመጣም የነበረው team አለ። እነዚህን team ኦች አቀናጅቶ በተለይም ይሄ አካባቢ የወልዲያና አካባቢው ከፍተኛ የሆነ ችግር ያጋጠመው ለረጅም ጊዜያትን በሰቆቃ ውስጥ የቆየ አካባቢ እንደመሆኑ መጠን በልዩ ትኩረት እንሰራለን። እኛ የጥገና ቡድኖች በሄዱባቸው አካባቢዎች ብዙ መሰረተ ልማት ወድሟል። አስቸጋሪ ሁኔታዎች ውስጥ ሆነው ነው እየሰሩም ያለው። ባለፍንባቸው አካባቢዎች ከህብረተሰቡ የሚያገኙት ድጋፍ ማበረታቻ ትልቅ አቅም ሆኗቸው ነው እየሰሩ ያለው። እዚህም አካባቢ ላይ የተለየ ሁኔታ ያጋጥማቸዋል ብለን አናስብም። ምክንያቱም አካባቢው ህብረተሰቡ ይሄን ኤሌክትሪክ ቢያገኝ በአብዛኛው ህይወቱን ወደ ነበረ ሁኔታ ለመመለስ በጣም አስፈላጊው ስለሆነ እገዛ ያደርግለታል ብለን ነው የምናስበው። ኛው የወልዲያ አካባቢና የወልዲያ ከተማና የአካባቢው ማህበረሰብ ኤሌክትሪክ የሚያገኘው ከዚህ አሁን ከጠቀስኩት ማከፋፈያ ጣቢያ ስለነበር የእሱ የማከፋፈያ ጣቢያው ተነቅሎ መወሰድ፣ መዘረፍ በጣም አስደንጋጭ የሆነብን። ስለዚህ ይህን መስመር እንግዲህ ከደሴ ጀምሮ እስከ ወልዲያ እስከሚመጣ ድረስ ባለው መስመር የተቻለውን አሁን ያገኘናቸውን finding ኦች ይዘን በፍጥነት አካባቢው ኃይል ማግኘት የሚችልበት ስራ ላይ ትኩረት አድርገን ለመስራት ነው። እንግዲህ የሚቀጥለው ሳምንት ከነገ ጀምሮ የጥገና ቡድናችን የሀይቅ ከተማን ይዞ ወደዚህ ይመጣል ብለን እናስባለን።